ምድር አይታውም ሆነ አስተናግደው የማታውቀው እጅግ አስፈሪው ጦርነት እነሆ በሯን አንኳኩቶ ከተፍ ብሏል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህልም ተፈርቶ ሳይተኛ አይታደርም በመላው ዓለም ከፍ ብሎ እየተዘመረ ነው። አሁን ያበጠው ሊፈነዳ ነው ተብሏል። በኢትዮጵያ መቀሌ ላይ ለፍጻሜው ጦርነት ተዘጋጁ ሲባል፣ በፈርጣማ ክንዶቹ መንደር ደግሞ ነገ ወንዱ ይለያል ብለው ለ9 ሰዓት የዓለማችን ታላቁን የጦርነት ቀጠሮ መያዛቸው ነው የተሰማው። ዛሬ አመሻሹን ከወደ ሞስኮ የተሰማው ደግሞ እስከ ዋሽንግተን እንደ ርዕደ መሬት እያንቀጠቀጠ መሆኑን የተነገረው። አያያዙ ያስፈራቸው አዛውንቱ ጆ ባይደን አሜሪካውያን በፍጥነት ለቃችሁ ውጡ ሲሉ ሳይረኗን እያጮሁ ብቅ ብለዋል አዛውንቱ ሰው። ሩሲያም ነገ 9 ሰዓት ላይ በዩክሬን ሰማይ ስር ሞት ይዘንባል አሊያም ደግሞ አሜሪካ ምሩ ኃይል መሸነፉን አምኖ ይቀበላል የተባለለትን ቀጠሮ ይዛ ከሞት ጓዳዎቿም ጅምላ ጨራሾቹ ኒውክሌር ቦምቦችና ዓለም አይቶትም ሆነ ሰምቷቸው የማያውቃቸው የተባሉ መሳሪያዎችን የታጠቀ አስፈሪ የሩሲያ ጦር በአንድ መጥቷል። የባህሩን ወሽመጥ የሩሲያ ባህር ኃይል ለሁለት ሲከፍለው፣ በምድር ደግሞ መሬቱን የሚነቀንቅ፣ በሰማይ ጉም ሰንጣቂ አፍዛ ደንግዙን አስከትሎ መላው አውሮፓና አሜሪካን ለመጨረስ ተማምሎ ከሞስኮ ጓዳ መውጣቱን የተሰማው። ታዲያ ብረትን እንደጋለን ያለችው ያቺ ብልሃተኛዋ የደርባባው ዢ ጂንፒንጓ የሩቅ ምስራቋ ቻይና የአሜሪካ ጦር ፔንታጎንም ምስሉን አይቶ ጎበዝ በቁም ሞተናል ሰሩልን ያስባለ አደገኛ ወታደራዊ እንቅስቃሴ ማድረጓ ነው ከሩቅ ምስራቋ የተሰማው። ራዳር የማያውቃቸው የተባሉ የቻይና ተዋጊ ጄቶች የአሜሪካን በግዙፉ የባህር ጦር መርከብ ላይ ከላይ ወደ ታች ቁልቁል መጣውን ማለቱን ተከትሎ ነው ነጩ ቤተ መንግስት የሚሉሽን በሰማሽ ዩክሬን ባልገባሽን ያስቀኘው የተባለው። ታዲያ የባሰ አታምጣ እንዲሉት የበረዶ ደብ ቭላድሚር ቭላድሚሮቪች ፑቲንና ደርባባው ዢ ጂንፒንግ ይለይለት ሲሉ ሁለቱም ጦራቸውን በአንድ አሰልፈው የታይዋንን የባህር ሰርጥ ኧረ ምኑን ሰጠሽ አስቀኝተው ተከስተዋል። ታዲያ በዝሆኖቹ ፍትጊያ ህወሓትን ታሪክ ማድረግ ተብሎ የተዘመረበት ኢትዮጵያ ምድር ላይ ደግሞ ዛሬ ለመጨረሻዋ አሊያም ደግሞ ለፍጻሜው ጦርነት ተዘጋጁ የሚል አንድ ጥብቅ መረጃ ከመሸ ከተፍ ብሎ ነው የተገኘው። አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ያስባሉትን መረጃዎችን በቁመት ሰድረን ለጆሮ በማይጎረብጥ መልኩ የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የፍጻሜው ጦርነት ነው፣ ሁሉም ዘብ ይቁም በቦታው የሚል አንድ ጥብቅ መረጃ የባሩድ ጢስ ከሚታጠንበት የትግራይ ደጅ ከመሸ ተሰምቶ ብዙዎችን ተነስ አስብሏል። ምን ተሰማ የሚለውን ከሀገር ቤታችን ከማየታችን በፊት ግን በተኛንበት እዚያው በላች እዚያው ቀረች ሊያስብሎን ኒውክሌሩን እንደ ጨፈቃ አንስተው የተፋጠጡትን የፈርጣማ ክንዶቹን መንደር መረጃ አስቀድመን የቤት ጉዳይ ዘግተው ሲመክሩ ጥሩ ነው ያስባለውን የፍጻሜው ጦርነት የሀገር ቤቱን ቀጠሮ ማሳረጊያችን እናደርገዋለን። ነገ ከቀኑ 9 ሰዓት ላይ ሩሲያ ታላቁን ቀጠሮ መያዟ ታውቋል። ነገ በቅርቡ በሩሲያ ጦር ነጻ የወጡትን አዳዲስ ግዛቶች ወደ ሩሲያ ፌዴሬሽን ለመቀላቀል የስምምነት ፊርማው በቭላድሚር ቭላድሚሮቪች ፑቲን ፊርማ ስነ ስርዓት ይደረጋል ተብሏል። የሆነ ማለት ደግሞ አሜሪካ መሩ የምዕራቡ ኃይል ሽንፈቱን አምኖ ተቀበለ መሆኑን ተከትሎ የዩክሬን መንግስትም ለመጨረሻው ፍልሚያ ያላችሁን ሁሉ አድርጉ ሲል የድረሱልኝ ድምፁን አሰምቶ ነው የታየው። ይህን ተከትሎ ታዲያ የሩሲያ ጦር እጅግ ዘግናኝ የሆኑ ነገሮችን ማድረግ መጀመሩ ነው የተገለጸው። የሩሲያ ኒውክሌር ተሸካሚ የጦር መርከቦችም በፍጥነት ወደ ቦታቸው እንዲመለሱ ተደርጓል ነው የተባለው። የሩሲያ ጦር በተለይ የጦርነት ከሰል አራጋቢዋ እንግሊዝ፣ ተልቧ ፈረንሳይን ጨምሮ ጀርመንንም ኢላማ ያደረጉ የኒውክሌር ጥቃቶች መዘጋጀታቸውን የተሰማው። ይህ ደግሞ ከለንደን ፓሪስ ድረስ ነገር ዓለሙን ደበላልቆታል። ፑቲንም ለማስፈራራት አይደለም እመኑኝ እናደርገዋለን ሲሉ በግዛቶቹ ላይ እንደማይደራደሩ ማሳወቃቸውን ተከትሎ ስጋት የገባት አሜሪካም ዜጎቿ ሩሲያን ለቀው እንዲወጡ የሚል በኢትዮጵያ ላይ ህወሓት ደርሷል አዲስ አበባ ለቃችሁ ውጡ ያለችበትን አይነት ማስጠንቀቂያ እነሆ ዛሬ ሞስኮ ላይ ስታቃጭለው ውላለች። ታዲያ በባህር ስር የተዘረጋው የሩሲያ የኃይል ማስተላለፊያ ፈንድቶ እየተለቀቀ ያለው የተፈጥሮ ጋዝም የእንግሊዝን ህልውና አደጋ ላይ እንደጣለው ነው እየተገለጸ ያለው። ይህን ተከትሎ ነው አሜሪካ በፍጥነት ሩሲያ ለቃችሁ ውጡልኝ ስትል ያስጠነቀቀችው። ሩሲያ በተለይ አውሮፓን ጉሮሮዋን ለማነቅ ምን ያክል ርቀት እንደምትጓዝ ያሳየ ነው ተብሎለታል። ሩሲያ የኃይል ማስተላለፊያዎቹ የፈነዱትም የአሜሪካ base ባለባቸው አካባቢዎች ነው ስትል ነው የገለጸችው። ታዲያ ሩሲያ ትላንት ይህንን ማለቷና አሜሪካ ደግሞ ዛሬ ሌላ ነገር ማሰማቷ ነገሩን ፍንትው አድርጎ ማውጣት አስቸጋሪ ሆኗል ነው የተባለው። ማን መረዘው፣ ምን አይነት ነገር ተከሰተ የሚለው እስካሁን ድረስ እንቆቅልሽ ሆኗል። ነገር ግን አውሮፓ ጉሮሯ ታንቆ የሞት ጣር እያሰማች ነው። በተለይ እንግሊዝ ላይ አደገኛ ስጋት ተፈጥሮባቸዋልም ተብሏል። ይህም ዓለምን ያገናኙት ከ450 በላይ የኢንተርኔት ኬብሎችን የአደጋ ተጋላጭነት ስጋትንም አስነስቷል ነው የተባለው። ጥልቅ የሆነ ስጋት መፈጠሩም ለዚያው ነው። የሁሉንም ደጅ የሚያንኳኳ ስጋት ነው በሩሲያ ቤት የተሰማው። ኬብሎቹ አንድ ነገር ከሆኑ በአየር የሚደረጉ በረራዎችን ጨምሮ በየብስና በባህር መንቀሳቀስ እንደማይቻል ነው ከወዲሁ ሳይንቲስቶች እያቃጨሉ ያሉትም። ከውቅያኖስ 11,000 ሜትር ጥልቀት ላይ የተነጠፉት የኢንተርኔት ኬብሎቹ 99% የዓለማችን ኢኮኖሚ ይዘወርባቸዋል ነው የተባለው። ከእነዚህ ውስጥም ጉግል፣ ማይክሮሶፍት እና ፌስቡክ ሕይወታቸው ውቅያኖስ ላይ በተዘረጉ የኢንተርኔት ኬብሎች ላይ የተመሰረቱም ነው ተብሏል። ምዕራቢያኑ እንደሚሉትም ከሆነ ከሩሲያ ቶርፒዶ በሚለቀቀው የኒውክሌር የጨረር ማዕበል እነዚህ የባህር ስር የኢንተርኔት ኬብሎች ቢበጣጠሱ የዓለም ሕይወት ቀጥ አለ ማለት ነው እያሉ ነው። ነገር ግን ይህንን ሁሉ የያዘችው ሩሲያን አሜሪካና ምዕራቢያኑ እንዴት እያስተናገዷት ነው የሚለውን ስናይ ግን ነገሩ በቁስል ላይ እንጨት መስደድ ሆኖባታል። በሞስኮ ቤትም ሩሲያ ኬብሎቹ በሚገኙበት በውቅያኖስ አካል ወታደራዊ እንቅስቃሴ ማድረጓን የተነገረው። ይህም ባላንጣዎች አሏት እንጂ ሩሲያ አድርጓለሁ አላለችም ነው የተባለው። ነገር ግን ሩሲያ ይህንን ባላንጣዎቿ አሏት እንጂ ሩሲያ ግን አድርጌዋለሁ እስካሁን ድረስ አላለችም። እነሱም ሊያደርጉት ይችላሉ ነው ነገሩ። በመቶ ሺህ የሚቆጠሩ ዜጎችን ከ9 የኔቶ ሀገራት ቻይና ልታስወጣ መሆኗንም ታማኝ የደህንነት መረጃ አነፍናፊ ምንጮችም እየገለጹ ነው። ቻይና ምን አቀደች የሚለው ባይታወቅም ቱርክ ግን የዶንባስን ወደ ሩሲያ የመቀላቀል ህዝበ ውሳኔ እውቅና እንደማትሰጠው እየተገለጸ ነው። ነገር ግን ኤርዶጋን ሩሲያ ኔቶ ላይ ላከቻቸው አደገኛ ሰላይ መሆናቸው በርካቶች ይገልጹላቸዋል። ስለዚህም ሰውየው ለይምሰል ካልሆነ በስተቀር ውስጣቸው ሌላ ነው የሚሉ አልጠፉም። ታዲያ ይህ በእንዲህ ሳለ ነው 4 የሩሲያና 3 የቻይና አጥቂ ግዙፍ የጦር መርከቦች ከአሜሪካ የአላስካ ወደብ ከ100 miles ባነሰ ርቀት ላይ በዚሁ ሳምንት መገኘታቸውን ተከትሎ ከፍተኛ ስጋት በመላው ዓለም ላይ ያንዣበበው። ይህን ተከትሎም ከኔቶ ለሩሲያ የተሰጠ ማስጠንቀቂያ ምን የተሰማው? ኔቶ ሩሲያ የኒውክሌር መሳሪያዎችን ከተጠቀመች ውጤቱ እጅግ አደገኛ ከመሆኑም ውጪ በውጤቱ አሸናፊ ስለማይኖር ደጋግመሽ አስቢበት ሲል ነው ኔቶ ሩሲያን ያሳሰበው። አንድ እውቅ የታሪክ ፕሮፌሰር እንደሚሉት ከሆነ ግን የሩሲያ በኢኮኖሚ ማዕቀብ፣ በጦር መሳሪያና በማስጠንቀቂያ ማቆም እንደማይቻል አሜሪካና ምዕራቢያን እንዴት ማመዛዘን ተሳናቸው ሲሉ ያነሱት ጥያቄም አየር ላይ ውሏል ነው የተባለው። ሩሲያን ማስቆም በምን እንደሆነ ማንም ግራ ገብቶታል ነው የተባለው። ፕሮፌሰሩ እንደሚሉት ከሆነ ግን ሩሲያ በዶንባስ ህዝበ ውሳኔ በማድረግና የጦር ንቅናቄ በማወጅ ላይ መሆኗ በጦርነቱ እስከ የትም ጫፍ ለመቀጠል መወሰኗን የሚያመላክት ነው ሲሉ ነው የሩሲያውያንን አንለቅም ነገርን ያነሱትም። ፕሮፌሰሩ ይህን ሲሉ ግን የሰርቢያው ፕሬዝደንት ግን አንድ አስገራሚ ነገር እየገለጹ ነው። ዓለማችን ግዙፉን ጦርነት በወራቶች ዕድሜ ትጋፈጣለች ማለት ነው ያሉትም አሁንም ድረስ እያቃጨለ ነው። የመረጃ ምንጫችን ወንዴ ግን በዚህ አይደለም ያቆመው። ነገሮች መክፋታቸውን ያመላከተው ሩሲያ የኒውክሌር ባህር ሰርጓጆቿን ወደ ቋሚ ቤዛቸው መመለሳቸውን በሩሲያ መከላከያ ሚኒስቴር በኩል ይፋ ማድረጓን የገለጸው። በዚህ መሃል ታዲያ የቻይና ጦር እጅግ አስደንጋጭ እንቅስቃሴ ማድረጎም ተከታትሎ ነው የተሰማው። ከአውሮፕላን ተሸካሚ ላይ የተነሳው የቻይና J-15 ተዋጊ የጦር ጄትም በአሜሪካው የአውሮፕላን ተሸካሚ ግዙፍ የጦር መርከብ አናት ላይ በቀጥታ መብረሩ በታይዋን ስትሪት የቻይናና የአሜሪካን ጦር ውጥረት አባብሶታል ነው የተባለው። የአሜሪካ ጦር ፔንታጎን ይህን በማየቱም ክፉኛ መበሳጨቱን የተነገረው። የዚህ አይነቱ በረራ በቀጥታ የጥቃት በረራ በመሆኑና በሌላው ላይ ስጋት በማሳደር ወደ ጦርነት የሚያስገባ እንቅስቃሴ መሆኑ ነው ውጥረቱን ሊያባብሰው የቻለው ተብሏል። ትላንት ግን 3 የቻይናና 4 የሩሲያ የጦር መርከቦች በአንድ እዝ እየተመሩ ከአላስካ የአሜሪካ ወደብ ከ100 miles ባነሰ ርቀት ላይ መገኘታቸው ነገሩን መገለባበጡን ነግረናቸዋል። ለሀያላኑ ልብ ስጥ እያልኩኝ የዞኖቹን ፍልሚያ እንዲከነገር ናቸው። በሀገር ቤት ደግሞ ለፍጻሜ ጦርነት ሁሉም ይዘጋጅ የተባለበትን ጥብቅ መረጃ አይተን ቆይታችንን እናሳርገዋለን። የአሁኑ ከትህነግ ጋር የሚደረገው ጦርነት ኢትዮጵያ ህልውናዋ መቀጠል የምታካሂደው የፍጻሜው ጦርነት ከመሆን ውጪ አማራጭ የለውም ያለው ይኸው ጥብቅ መረጃ ስር ነቀል ቅርንጫፉ መድረቁ ተፈጥሯዊ ነው ብሏል። የትህነግ ስር ሲነቀል ንጹሐንን ጨፍጫፊ አራዊቱ ኦነግ ሸኔ መነቀሉ አይቀርም ሲል የህወሓትን አደገኛ ሴል ሁሉም አውቆ ይግባበት ሲል ነው መረጃውን እንደሚከተል ያሰፈረው። መቼም ለፖለቲካ ዓላማና ፍላጎት ሲባል ዘር መርጦ ንጹሐንን መፍጀት የአሸባሪ ድርጊት በሚል የተለመደ አነጋገር የሚታለፍ አይደለም ይላል። የትህነግና ተላላኪዎቹ የጭካኔ ድርጊትና ለማመን የሚከብድ ግፍን በአስነዋሪ ታሪክ ምዕራፍ ውስጥ ተመዝግቦና ተሰንዶ ቀጣይ ትውልድም ሲረግመውና የክፋት ድርጊት ምሳሌ ሲያደርገው የሚኖር መሆን አለበት ብሏል። ትህነግ የተባለውና የትግራይ መሬት ያበቀለው የኢትዮጵያ መርገምት ከሞት ለማምለጥም ያግዘኛል የሚለውን የጭካኔ ድርጊቱ ለመፈጸሙን ቀጥሎበታል ብሏል። ታደሰ ወረደ የተባለው ይኸው የትህነግ ሰውም ሳያፍር እንደገለጸው ከሆነ ኦነግ ሸኔ የተባለው አሽከሮ በኦሮሚያ ወለጋ ውስጥ የሚያካሂደውን የንጹሃን ጭፍጨፋ እንዲካሄድ ትዕዛዝ ሰጥቷል ይላል። ፌስቡክ ላይ የጎለታቸው ደቀ መዛሙርቱም ለንጹሃን ጭፍጨፋ ያዘኑ በመምሰል ህዝብንና መንግስትን እንዲያቆራርጡ መደብ አውርደዋልን ያለው። እርግጥ ነው ትላንትም ሆነ ዛሬ social media ና ፌስቡክ ላይ የተወዘፈው የትህነግ የስቃይ መልእክተኞችና የእነሱ ክፉ አስተሳሰብ ሰለባ የሆነው የዘር ፖለቲካ ሸቃጮች ምሽግ ነው ብሏል። የእነሱ የጠዋት ማታ ሀሳብና ጥረት አንድ ብቻ ነው፣ አገርን ማፍረስ ብሎታል። ለእነዚህ ነጠላ ዓላማቸው መሳካት ደግሞ ህዝብን በሐሰትና በጥላቻ ወሬ ተስፋ ማስቆረጥና ትጥቅ ማስፈታት ይኖርባቸዋል ነው ነገሩ። ለእነሱ አገር አፍራሽና ህዝብ ጨራሽ ዓላማ መሳካት ሲሉ ህዝብን ከህዝብ ማፋጀት፣ መንግስትን ከህዝብ ለመነጠል ሲሉ ራሳቸው የፈጸሙትን ጭፍጨፋ አዛኝ መስሎ የሐሰት ወሬ ማሰራጨት፣ በማንኛውም የክፋትና የሴራ ዘዴ ህዝብን ማህበራዊ እረፍት መንሳትና ትኩረቱንም ከትህነግ ላይ አንስቶ ነገ በምርጫ ስልጣን ሊነግፈው በሚችለው መንግስት ላይ እንዲያዞር መወትወት የሰሞኑ እረፍት የለሽ ድርጊታቸው ሆኗል ይላል። ከማናቸውም ሴራና ክፋት ነፃ ሆኖ በንጹህ ህሊና ለሚያስብ ሰው ሰሞኑን በወለጋ በንጹሃን ላይ የተፈጸመው ጭካኔ የትህነግና የተላላኪው ኦነግ ሸኔ ድርጊት መሆኑን ይገነዘበዋል ይላል። ዓላማውም ትህነግ ከመቃብር አፋፍ ለመመለስ መሆኑ አያጠራጥርም። ስለሆነም መንግስት የንጹሃን ዜጎችን ደህንነት የማስጠበቅ ኃላፊነቱን መወጣቱ እንደተጠበቀ ሆኖ ዋነኛው ትኩረት ግን የትህነግ ስር መንቀል ላይ ማድረግ ይኖርበታል ብሏል። በአጭር ቃል ከትህነግ ጋር የተጀመረው ጦርነት የፍጻሜ ጦርነት መደረግ አለበት ያለው ይኸው መረጃ ህዝቡም ሀሳቡን በወቅታዊ የጭካኔ ድርጊቶችና የፌስቡክ የጥላቻ ወሬዎች ሳይከፋፈል የመከራው ሁሉ ምንጭ የሆነውን ትህነግን ለመቅበር በአንድነት ዘብ መቆምና ሰራዊቱን መደገፍ አለበት ይላል። ትህነግ በሕይወት እስካለ ድረስ የኢትዮጵያ ህልውና መፈተኖ ህዝብ አንድ ሆኖ አገሩን እንዳይገነባ ጥላቻና ዘረኝነት መሰበኮ አይቀርም ያለው ይኸው መረጃ እናም የተጀመረውን ትህነግን ታሪክ የማድረግ የፍጻሜ ጦርነት ሁላችንም በቦታችን ዘብ እንቆም፣ የትህነግ ስር ሲነቀል ሁሉም ችግር እንዲፈታ አመች ሁኔታ ይፈጠራል ሲል ሴራውን ይፋ አድርጎታል። እኛም ኢትዮጵያን የነካ የለውም በረካ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።